አዎ፣ የዛሬው ርዕሳችን ቅድምም እንደዚሁም ቴሌግራማችን ላይ ገልጸነዋል። ቅድምም ለማንሳት ሞክረናል። በፍቅር ግንኙነት ወቅት ያለፈውን የፍቅር ግንኙነት ወይንም ያለፈውን ሁሉንም ነገር መናገር አለብን ወይስ የለብንም? ያለፈውን የፍቅር ግንኙነታችን ሊሆን ይችላል፣ ላይሆንም ይችላል። ስለ ራሳችንም ሊሆን ይችላል፣ ስለምን አይደል? ስለ ሁሉም ነገር ብቻ ሁሉንም በአጠቃላይ
ማለት ከፍቅር ግንኙነታችን ጋር ይሄ ስለ ድሮ ነገራችን፣ ስለ ድሮ ስላሳለፍነው ፍቅር ምናምን መንገር አለብን የለብንም ነው አይደለ? ምን አድርገናል ምን አላረግንም የሚለውን ይህን ነገር አይን ነገር ነው። ይህን ነገር ባይነህ አንተ።
እንደሰራ ይገድላል። እሺ።
እሺ፣ እስቲ ነገር ቀጥል።
አዎ፣ እኔ መነገር አለበት ባይ ነኝ። ምክንያቱም ቁጭ ብለህ መደማመጥ አለብህ፣ መነጋገር አለብህ። ካልተነጋገር ከባድ ነው የሚሆነው። ምክንያቱም ብዙ challenge ኦች ሊመጡ ይችላሉ። የሆነ ሰዓት ላይ አንተ ሳታወራ ቀርተህ ለምሳሌ የሆነ ጓደኛ በሆነ አጋጣሚ መቼም ቀልድ ይኖራል ምናምን አይደለ? የሆነ ስለዛ ስላሳለፍከው የፍቅር ታሪክ ቢያወራ ወይ የሆነ ገጠመኝ ቢያወራ አንተ ዝም ብለሃል እንዴ ነው የሚባለው። እና
አንተ ያቺ ወፍራማ ትዝ አለች ብሎ
ከዛ ያልነገርከኝ ብዙ አለ ትባላለህ ማለት ነው። አንድ እሱ ነው። ሁለተኛ በሆነ አጋጣሚ የሆነ ነገር ቢፈጠር ፎቶ ይኖርሃል፣ ምን ይኖርሃል፣ ያ ነገር ቢታይ ገብቶሃል አይደለ? ቢታይ ያጫወትከው እና ያወራኸው ከሆነ ይሄ እንደዚህ እንደዚህ ነው ትላለህ። በቃ normal ነው የሚሆነው ማለት ነው። አዲስ አይሆንባትም። አሁን ግን ወይ ዋሽተህ ገብተህ ወይ ዝም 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 ብለህ ገብተህ ወይ ዋሽተህ ገብተህ ከሆነ ግን በሆነ አጋጣሚ በሆነ አገጠመኝ ልክ ያ ነገር ቢነሳ አሁን ላለው ነገር ይበጠብጠዋል። እኔም ቢሆን ይበጠብጠኛል። ምክንያቱም ልክ ዝም ብላኝ ቆይታ ቆይታ በሆነ አጋጣሚ የሆነ ፎቶ ባገኝ እንዴ ይላለሁኝ። Because ለምን ወይ አልወጣልሽም ያ የመጀመሪያው ትላለህ፣ ወይ ደግሞ አሃ አሁን የተጀመረ ነገር ነው ልትልም ሁሉ ትችላለህ ማለት ነው። ስለዚህ ቀድመህ ያወራህበት ነገር ከሆነ ግን በቃ simple ነው የሚሆነው። አለቀ አለቀ። ከዛ በኋላ አግኝተው የሚያንሰው ከዛ ሰው በኋላ ከዚህ በፊት የነበሩ ክርክሮቻችን ላይ እኮ ex ኣችንን ብናገኝስ የሚል ነገር ሁሉ ነበር አይደል? አሁን like ብታገኝም ችግር የለብህም ማለት ነው። ቁጭ ብለህ ምሳ እየበላህ ብታሳውቅ ምናምን ምንም ችግር የለም።
ተናግረሃል ጥልቅ መጠን አለው ግን ሀብትዬ?
ማለት የምኑ?
የምትነግርበት መጠን አለው ወይስ ዝርግፍ አድርገህ ነው የምትናገረው?
እንዴ እኔ እሷ ለመስማት የቻለችውን ያክል እኔ አሁን እኔም ብትጠይቀኝ ችግር የለብኝም።
ያቻለችውን ያህል ትነግራታለህ።
እኔ አልፈልግም ስላለፈው ነገር። ምንም የሚረብሸኝም ሰው አይደለሁም። ማውራትም አልወድምም፣ መጠየቅም እኔ አልወድምም። ያው
ግን ብትነግርህ ደስ ይልሃል፣ ብትነግራትም ጥሩ ነው ብለህ ታስባለህ።
ቢሆን ግን ጥሩ ነው ባይ ነኝ። ምክንያቱም ቅድም እንዳልኩ የሆነ ነገር happen ቢያደርግብህ የትም አትሄድም። ያኛው ከሆነ ግን ልትፈታው ትችላለህ ችግሩን። የሆነ ነገር ግን ጥያቄ ምልክት አድርገህ ነው የምትሄደው ማለት ነው ባይ ነኝ እኔ።
አዎ፣ አይ እኔ እንደው ዝም ብለህ እንደ information ዝም ብለህ ጓደኛ ነበረ ከዚህ በፊት መባባልህ አይቀርም መቼም። ያው ዞሮም አዎ ነበረኝ፣ ግን ተለያይተናል። በቃ ከዚህ በላይ ባይነገር ጥሩ ነው ብዬ አስባለሁኝ። እኔ በቃ የለችም አሁን ተለያይተናል፣ ወይም የሉም አሁን ከአንድ በላይም ከሆኑ ማለት ነው ተለያይተናል ብሎ ማለፉ ይሻላል ባይ ነኝ። ለምንድን ነው ያለፉ ታሪኮች ብዙ ጊዜ ወደኋላ ይመልሱሃል። ከዛ ታወራለህ። እዚህኛው ሰው ላይ የምታሳድረውን ተጽዕኖ አታውቀውም። እዛ ጋር ያረከውን ነገር ስታወራ እንደዚህ አድርገን እንዲሆነን ከእሷ ጋር እንዲሆነን ምናምን ስትል እዚህ ጋር ረብሻ እየፈጠርክ ነው የምትሄደው። ብዙም ምቾት ላይሰማት ይችላል። ይችኛዋ መግባት ይቻላል። በነገራችን ላይ ቀና ብለህ ስታይ መግባት ትችላለህ።
አይ
እና ብዙ ምቾት አትሰጣትም። ስለ ኋለኛው ማውራትህ ብዙ ምቾት አይደለም። በቃ መኖራቸውን ካወቀች፣ ከዚህ በፊት ኤክሶች ካሉኝ ወይም ካለኝ መኖራቸውን ካወቀች በጣም በቂ ነው። ከዛ በላይ detail ነገር የምነግራት ከሆነ የት ነበረች፣ የት ተገናኛችሁ፣ እንዴት ሆናችሁ፣ ምናምን ምናምን ምንም በቃ ወይ ዝም ብል ይሻለኛል እንጂ ለወደፊቱ ራሱ እንትን ለምሳሌ አሁን እዚህ ካፌ ሄደን እኮ የሆነ ጊዜ እንትን ብለን ምናምን ምናምን ብትላት በዛ እዛ ካፌ ወይ በዛ ስታልፉ ምናምን ሁሌ ትዝ ይላታል። በቃ ሊረብሻት ይችላል፣ ደስ ላይላት ይችላል። ወይ እዛ አንተ እኮ ካፌውን ወደህ ይሆናል ዝም ብለህ እንሂድ ምናምን ስትላት በቃ እሷን እንትን ሊል ነው ማለት ነው ሊያስብ ነው ምናምን ብላ ሊደብራት ይችላል ማለት ነው። ስለዚህ ከዚህ ሁሉ እኔ ባልናገርስ በቃ ዝም ብል በቃ እንዳሉ ከተናገርኩኝ በቂ ነው ብዬ ባልፈው ይሻላል ባይ ነኝ እኔ። ስለ አለፈው ማውራት ጥቅም የለውም ለአሁኗ ፍቅረኛ።
እንዲያውም ማወቁ አሪፍ ነው እንጂ ማወቋ እንደውም አሪፍ ነው።
እኮ ምን ጥቅም አለው?
ለምሳሌ እንዲህ እናደርግ ነበር።
እሺ።
እኔ አንድ ምንድን ነው የሰማሁት፣ አንድ እንደዚህ ጓደኛ ሲያወራ እንደዚህ ትልህ ነበር፣ እንደዚህ ታደርግ ነበረ ምናምን።
እሱ እኮ ነው።
ራሷ ናት የምትጠይቀው እንግዲህ እና ልነግርህ አይደለ?
እኮ እንዴ አርፈሽ ቁጭ በይ ነው እንዴ። እሺ።
ከዛ አልገባኝም አለ። እኔ ደግሞ አሁን አንተ እንዳልከው ተጠነቀቅኩላት አለ፣ ይረብሻታል አይነት ነገር ብዬ አሰብኩና ከዛ መጨረሻ ላይ መንገር ጀመርኩ አለ። ስትጠይቀኝ እንደዚህ አጥብቃ መንገር ጀመርኩ አለ። ከዛ በኋላ ራሷ ምን ውስጥ ከተተች አለ? Competition ውስጥ ከተተች አለ፣ በቃ የተሻለ ለማድረግ።
አየህ፣ አዎ።
ስለዚህ advantage ነው ባይ ነኝ እኔ።
አሃ እንደውም compete አድርግና
እንዲያውም ያ ሰው እንዲያውም የበለጠ እንዲያደርግ ያደርገዋል። ለአንተም እንክብካቤው ምኑም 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 ቆንጆ ነው የሚሆነው ባይ ነኝ ሲታወቅ። ያልታወቀ ነገር ግን እንዳልኩ ነው። አሁን ለምሳሌ በእርግጠኝነት እኔ እናንተ የምንተዋወቀው ነገር አለ። ልክ ሄጄ ልክ ጓደኛ ፊት ያለፈችዋን በሆነ አጋጣሚ ልክ ታወራለህ እኮ፣ የፈለገ ብትጠነቀቅ ታወራለህ እኮ። ከዛ እንዴ እንትና ጋ ምናምን ብለህ አንተ ካልነገርካት ለሷ እሺ ምን ልትል ነው? እሺ እዛ አሁን አይን ፍጥጥ እንዲህ በጣም ነው የምትረበሸው። በጣም ከነገርካት ግን አብራ ስቃ ነው የምታልፈው እንጂ ምንም ሊሆን አይችልም።
ለምን ይረብሸኛል ግን?
እሷ በጣም ነው የምትናደደው። አንተ አይረብሽም? አሁን ለምሳሌ
እሺ።
አንተ ቁጭ ብለሃል ከፍቅረኛ ጋር፣ ልክ የእሷ ጓደኛ መጥቶ ያ እኮ እንደዚህ ያደርግ ነበረ ምናምን ነገር ex ሽ ወይንም የሆነ ስም ጠርታ ብትላት እሷን ከዛ አንተ ምንም አይሰማም።
ከዛ በፊት
እሷ ምንም ሳታርግ አዎ።
እኮ የእሷ የድሮ ጓደኛ ቢሆን እና ደግሞ በጣም።